ሰላም እንደምን አረፈዳችሁ የንጉስ ሚዲያ ተከታታዮች፣ ጊዜያችንን ጠብቀን በሳምንቱ ተገናኝተናል። ይህ መርሃ ግብር የተዘጋጀው ለእናንተ ነውና ሌሎች እህትና ወንድሞቻችሁ እየጋበዛችሁ የእግዚአብሔር ቃል ለተጠማች ነፍስ እንድትደርስ የበኩላችሁን እንድትወጡ በእግዚአብሔር ስም እንጠይቃለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ በሀገር ውስጥ ያላችሁ፣ ከሀገር ውጭ ያላችሁ፣ በእግዚአብሔር ስም እንደምን ከረማችሁ? እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን አደራችሁ? ለዚህች ሰዓትና ዕለት ያደረሰን ልዑለ ባህሪ፣ ቅዱሰ ባህሪ፣ ንጹሐ ባህሪ፣ ሕያወ ባህሪ እግዚአብሔር አምላካችን ዛሬም ዘወትርም ስሙ የተመሰገነ ይሁን። እንደ እግዚአብሔር ፈቃድ ይህንን መርሃ ግብር ለመከታተል ተዘጋጅታችሁ የምትገኙ፣ ትምህርቱንም እያሰራጫችሁ እያስተላለፋችሁ ያላችሁ ሁሉ እግዚአብሔር አምላካችን በረከቱን ያድልልን። የሚያስተምረን አምላካችን ስሙ የተመሰገነ ይሁን። ጊዜያትን ባርኮ ቀድሶ በጊዜው በሰዓቱ እንድንጠቀምበት፣ መልካም ነገር እንድንሰማበት፣ መልካም ነገር እንድናይበት የፈቀደልን አምላካችን እግዚአብሔር አምላካችን ስሙ የተመሰገነ ይሁን።
አሜን። አባታችን እንደተለመደው ዛሬም ጥያቄዎችን ከምዕመናን ይዘን መጥተናል። አንደኛው ጥያቄያችን ምንድን ነው? ከፈጣሪ በታች ከፍጥረታት ሁሉ በላይ የሆነች እመቤታችን ቅድስት ድንግል ማርያም ክብሯ በፍጥረታት ምን ይመስላል? የቤተክርስቲያን አስተምህሮና የሊቃውንት መልስ ምን ይመስላል?
እሺ፣ የእመቤታችን ክብር ስንመሰክር እግዚአብሔር የሰጣትን ክብር ነው የምንናገረው። ለእመቤታችን ክብር የሰጣት ሰው ሳይሆን እግዚአብሔር ነው። እግዚአብሔር ስላከበራት እናከብራታለን። እግዚአብሔር ስለመረጣት ስለወደዳት እናከብራታለን፣ እናገለግላታለን፣ ስሟን እንጠራለን፣ እናስጠራለን። ከትውልድ ወደ ትውልድ ስሟ እየከበረ እየገነነ እስከዚህ ዘመን ደርሷል። ከዚህም በኋላ በሚቀጥሉ ፍጥረታት ሁሉ የእመቤታችን ክብር እየተመሰከረ እየተነገረ የሚቀጥል ነው። በዚሁ መሰረት እመቤታችን ቅድስት ድንግል ማርያም፣ ሌሎች ማርያም የሚባሉ እናቶችም እህቶችም ሴቶች ስላሉ የእመቤታችን ይለያል። እመቤታችን ማርያም ተብላ ድንግል ትባላለች። ድንግል ብቻም አይደለም፣ ወላዲተ አምላክ ትባላለች። ድንግል ወላዲተ አምላክ። ድንግል ማለት በድንግልና የኖረች፣ ወላዲተ አምላክ ማለት በድንግልና አምላክን የወለደች። ሌሎች ሴቶችም ድንግል ተብለው ለሆነ ጊዜም ሊኖሩ ስለሚችሉ ወይም ደግሞ ድንግል ሆነውም እስከ መጨረሻው የሚኖሩም ስለሚኖሩ የእመቤታችን ግን ልዩ የሚያደርገው ድንግል ናት፣ እናትም ናት። ሌሎች ድንግል ቢሆኑ እናት አይደሉም። እናት ከሆኑ ደግሞ ድንግል አይደሉም። ድንግል ተብሎ እናትነት ስለሌለ እናት ተብሎ ድንግል መሆን ስለማይቻል ሁለት መስተጻርራን ተብሎ በቤተ ክርስቲያኒቱ አስተምሮ ይነገራል። ሁለት የማይስማሙ ነገሮች አሉ። በሰው ተፈጥሮ ላይ እናትነትና ድንግልና አይስማሙ። አንዲት ሴት ወይ ድንግልና ነው የሚኖራት ወይ እናትነት ነው። እመቤታችን ግን ከሷ በፊት እንደ እርሷ የሌለች፣ ከሷም በኋላ እንደሷ አይነት ሴት ያልተነሳ ድንግል ናት፣ እናትም ናት። ለዚህ ነው ድንግል ወእም ስትባል የምትኖረው። ድንግል ወእም ማለት እናትም ድንግልም ናት እመቤታችን። ይሄ ልዩ ነገር ነው። በሰው ፍጥረት ውስጥ እስካሁን ድረስ አልታየም፣ ወደፊትም የለም። በተፈጥሮ ውስጥ እናትነት ከድንግልና ጋር አይተባበርም፣ ድንግልናም ከእናትነት ጋር አይተባበርም። የእመቤታችን ግን ተፈጥሯ ከፍጥረታት ሁሉ ለየት ብሎ እናት ናት፣ ድንግልም ናት። እናትነቷ ደግሞ ለሌላ ሰው አይደለም እናት የሆነችው፣ ወላዲተ አምላክ ብዬ ቅድም እንዳልኩት የአምላክ እናት በመውለድም አምላክን ለመውለድ ነው የተመረጠችው፣ አምላክን የወለደች ናት። ስለዚህ ሌሎች ሴቶች ቢወልዱም ያው ድንግልናቸው ይቀራል፣ እናት ይሆናሉ። እናትም ሲሆኑ ደግሞ ለነገስታት እናት ሊሆኑ ይችላሉ፣ ለመኳንንቱ፣ ለሊቃነ ጳጳሳት፣ ለጳጳሳት፣ ለቀሳውስት፣ ለዲያቆናት፣ ለመምህራን ታዋቂ ሰዎችን ሊወልዱ ይችላሉ፣ በመንፈሳዊም በዓለማዊ። እመቤታችን ከነዚህ ሁሉ ለየት ብላ እናት የሆነችው ለአምላክ ነው። ከሶስቱ አካላት አንዱ አካል አብ፣ ወልድ፣ መንፈስ ቅዱስ ሥላሴ ዓለምን የፈጠሩ፣ ዓለምን ከፈጠሩ ከሥላሴ መካከል አንዱን ወልድን አንዱን ቅዱስን የወለደች ናት። በድንግልና ጸንሳ በድንግልና የወለደች ናት። ስትጸንስም ድንግል ናት። ከጸነሰች በኋላም ድንግል ናት። ከወለደች በኋላም ድንግል ናት። እመቤታችን ወላዲተ አምላክ ያሰኘው ይሄ ነው። ስሟን ስንጠራ እመቤታችን እንላለን፣ ቅድስት እንላለን፣ ድንግል እንላለን፣ ማርያም እንላለን፣ ወላዲተ አምላክ እንላለን። እንደዚህ ነው ለእመቤታችን የሚገባት ጥሪ ወይም አክብሮት። ከዚህ የተነሳ በቤተ ክርስቲያናችን አስተምህሮ እመቤታችን መትሕተ ፈጣሪ መልዕልተ ፍጡራን ትባላለች። ወአልቦ ዘይከብር እምኔሃ እምታሕተ እግዚአብሔር፣ ከእግዚአብሔር በታች እንደሷ የከበረ ማንም የለም። እንኳን ከሷ በላይ የሚተካከላትም፣ አሁን ከሷ በላይ ማን አለ አይደለም፣ የሚተካከላትም የለም። ከዚህ የተነሳ መትሕተ ፈጣሪ ከፈጣሪ በታች እሷ ናት ያለችው። ከፍጡራን በላይ እርሷ ናት ያለችው። ከፈጣሪ ቀጥሎ እግዚአብሔር ከራሱ አስከትሎ ያከበረው እመቤታችን ቅድስት ድንግል ማርያምን ነው ያከበረው። ከዚህ የተነሳ እንግዲህ በመጽሐፍ ቅዱስ ክፍል በሉቃስ ወንጌል ምዕራፍ 1 ቁጥር 42 ላይ ወመልአ መንፈስ ቅዱስ ላዕለ ኤልሳቤጥ ወከላት በአብይ ቃል፣ መንፈስ ቅዱስ በኤልሳቤጥ ላይ ሞላባት ይላል። ይህንን ብሎ የሚናገረው የሚጽፈው ከጌታችን ከኢየሱስ ክርስቶስ ወንጌሉን የተረዳው ያወቀው ከ72ቱ አርድእት አንዱ የሚሆነው ቅዱስ ሉቃስ ነው። ሉቃስ ወንጌላዊ ወንጌሉን የጻፈው በመጽሐፍ ቅዱስ ክፍል በሐዲስ ኪዳን በወንጌሉ አቀማመጥ ላይ ሶስተኛው ላይ በጽሕፈቱ ዘመን ከማቴዎስ ከማርቆስ ቀጥሎ የጻፈው ቅዱስ ሉቃስ። ቅዱስ ሉቃስ ስለ ኤልሳቤጥ ሲናገር ኤልሳቤጥ ማለት የዘካርያስ ባለቤት ናት። የሊቀ ካህናት የዘካርያስ ባለቤት የቅዱስ ዮሐንስ የመጥምቀ መለኮት እናት ኤልሳቤጥ። እንግዲህ እመቤታችን ቅድስት ድንግል ማርያም ወተንሥአት ማርያም በውእቱ መዋዕል፣ በዚያ ዘመን እመቤታችን ተነስታ ወደ ዘካርያስ ቤት ወደ ኤልሳቤጥ ቤት ሂዳ ኤልሳቤጥን ሰላም አለቻት ነው የሚለው። እንግዲህ በዚያ ጊዜ በኤልሳቤጥ ማኅፀን የነበረው ቅዱስ ዮሐንስ አመሰገነ። አንፈርዐጸ እጓል በውስተ ከርሳ ይላል። በማኅፀኗ ውስጥ ጽንሱ ዘለለ። ቅዱስ ያሬድ ይህንን እምከርሰ እሙ አእመረ ሰገደ ወአንፈርዐጸ፣ ከእናቱ ማኅፀን ጀምሮ አወቀ፣ ፈጣሪውን እግዚአብሔርን አወቀ። የፈጣሪው የእግዚአብሔር አምላክ እናት የሆነችውን ድንግል ማርያምን አወቃት ቅዱስ ዮሐንስ፣ ሰገደላትም ይላል። ለጌታችንም ሰገደ፣ ለእመቤታችንም ሰገደ። ማን ነው? ቅዱስ ዮሐንስ። እመቤታችን ክብሯ እንዲህ ስለሆነ እንግዲህ በማኅፀን ያሉት ሁሉ ናቸው እመቤታችንን የአምላክነትን እናትነቷን ያወቁ የተረዱ ቅዱስ ዮሐንስ ነውና በዛ ጊዜ ኤልሳቤጥ ላይ መንፈስ ቅዱስ አደረባት ይላል ወንጌሉ። መተርጉማኑ ኤልሳቤጥን መንፈስ ቅዱስ ተለይቷት ያውቃልን? ሁልጊዜም መንፈሳዊት እኮ ናት እርሷ፣ እንዴት መንፈስ ቅዱስ አደረባት ይባላል ብለው መተርጉማኑ ይህን ትርጓሜ ሲያስተካክሉ ሲያቃኑ ለሰው ሲያስረዱ፣ መተርጎም ማለት ሰው እንዲረዳው ማድረግ ነውና መንፈስ ቅዱስስ ኤልሳቤጥን ተለይቷት አያውቅም። ነገር ግን ስራ አሰራት ለማለት ነው። መንፈስ ቅዱስ ሲያድር መልካም ስራ ያሰራል። መንፈስ ቅዱስ ሲያድር መልካም ነገር ያናግራል። መንፈስ ቅዱስ ሲያድር ስለ እመቤታችን እንድንመሰክር ያደርጋል። መንፈስ ቅዱስ ሲለይ ደግሞ ስለ እመቤታችን የአምላክ እናትነት ስለ እመቤታችን ክብር መመስከር ያቅታል፣ ይሳናል። ኤልሳቤጥን መንፈስ ቅዱስ ስላደረባት ስለ እመቤታችን እንድትመሰክር አደረጋትና ወከልሐት በአብይ ቃል በታላቅ ድምፅ አሰምታ ጮኸች። ጮክ ብላ ተናገረች። ስለማን? ስለ እመቤታችን ስለ ቅድስት ድንግል ማርያም ወላዲተ አምላክ። ምን ብላ ተናገረች? ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ፣ አንቺ ከሴቶች ሁሉ ተለይተሽ ተለይተሽ፣ ይህን መያዝ ያስፈልጋል። አንቺ ከሴቶች ሁሉ ተለይተሽ መርገመ ስጋ መርገመ ነፍስ የሌለብሽ፣ በረከተ ስጋ በረከተ ነፍስን እያማለድሽ የምታሰጪ፣ ከሴቶች ሁሉ ተለይተሽ ተፈጥሮሽ ይለያል። እናትነትን ከድንግልና ጋር አስተባብረሽ የያዝሽ ነሽ ብላ ኤልሳቤጥ እየመሰከረች ነው። እንድትመሰክር ያደረጋት ማን ነው? እግዚአብሔር መንፈስ ቅዱስ። እግዚአብሔር መንፈስ ቅዱስ ሲያድር እንዲህ ነው የሚገልጸውና እግዚአብሔር አምላካችን እግዚአብሔር መንፈስ ቅዱስ ለሁላችንም ምስጢሩን ጥበቡን ስለ እመቤታችን የመመስከሩን ነገር ይግለጽልን። ወቡሩክ ፍሬ ከርስኪ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ መርገመ ሥጋ መርገመ ነፍስን የሚያርቅ ነው። ያርቃል፣ መርገምን ያርቃል። በረከተ ሥጋ በረከተ ነፍስን የሚያድል ነው ከአንቺ የሚወለደው አለች። አንቺ የጸነስሽው በማኅፀንሽ ያለው አለች ኤልሳቤጥ ስትመሰክር። እንግዲህ የጌታ ጽንሰት እንግዲህ ከዮሐንስ ቀጥሎ ነው። ዮሐንስን ባበሰረ በስድስተኛው ወር ነው ቅዱስ ገብርኤል እመቤታችንን ያበሰራት። በማኅፀንሽ ያለው መርገመ ሥጋ መርገመ ነፍስን የሚያርቅ በረከተ ሥጋ በረከተ ነፍስን የሚያድል ዓለምን የሚያድን ነው አለች ኤልሳቤጥ። ዓለምን የሚያድነውን ቤዛ ኩሉ ዓለም፣ የዓለም ሁሉ ቤዛ የሆነው፣ አንዳንድ ጊዜ መጻሕፍቱ ቤዛዊተ ዓለም ብለው እመቤታችንን ያነሷታል። እመቤታችን ቤዛዊተ ዓለም ማለት የዓለም ቤዛ የሆነውን ጸነሰች ለማለት ነው። የዓለም ቤዛ የሆነውን ወለደች ለማለት ነው። ከእርሷ ባይወለድ ሌላ እንደ እርሷ የተመረጠ ሴት ስለሌለ፣ እንደ እርሷ የተመረጠም እግዚአብሔር ሰው ስላላገኘ፣ እመቤታችን ከሁሉም ተለይታ ስለተገኘች በንጽህና በቅድስና ይእቲ ተዐቢ እምኪሩቤል ወትፈደፍድ እምሱራፌል፣ ከሱራፌልና ከኪሩቤል ከመላእክቱ ከረቂቃኑ የምትበልጥ በንጽህና በቅድስና እመቤታችን ከሰራዊተ ሚካኤል ከሰራዊተ ገብርኤል ሁሉ ትበልጣለች። ምን ማለት ነው? ከመላእክቱ እሷ ትበልጣለች። ምክንያቱም ፍጥረታት ሁሉ ከእሷ በታች ስለሆኑ በክብር በንጽህና በቅድስና ነው የምትበልጣቸው። ለእሷ የሰጣት ንጽህና አምላክን ለመውለድ ያበቃ ነው። ምክንያቱም እንግዲህ ቅዱስ ጳውሎስ ለዕብራውያን በጻፈ መልእክቱ እንደተናገረው ዕብራውያን ምዕራፍ 2 ላይ ኢነስኦ ለዘነስኦ እመላእክት ዘእንበለ ዳእሙ እምዘርአ አብርሃም፣ እግዚአብሔር የነሳውን ስጋ የነሳው ምስጢረ ስጋዌን ሰው የመሆንን ነገር የነሳው ከሰው ወገን ከአዳም ከአብርሃም ወገን እንጂ ከመላእክት ወገን አይደለም ይላል። ኢነስኦ ለዘነስኦ እመላእክት፣ ከመላእክት ወገን የነሳው ስጋ የለም። የመላእክትን ባህሪ አልተዋሃደም ነው። የመላእክትን ባህሪ አልነሳም ነው። የሰውን ባህሪ ነው የነሳው። የሰውን ባህሪ ነስቶ ሰው ሆነ። የሰው ባህሪ ደግሞ ዘር አብርሃም ማለት የአብርሃም ዘር እመቤታችን ናት። በኦሪት ዘፍጥረት ምዕራፍ 20 ላይ ቁጥር 20 ምዕራፍ 22 ቁጥር 22 ላይ አብርሃም ልጁን ለመስዋዕትነት ይዞ በቀረበ ጊዜ እንግዲህ እግዚአብሔር አምላክ ነው ልጅ ይስሐቅን ሰዋልኝ አለው። ቁርጠኛ ሰው ስለነበረ አብርሃም በእምነት ልጁ አብርሃም ማን ልጁን ይሰዋል? አብርሃም ግን በዓለም ውስጥ እንደው እስካሁን ድረስ ያልታየ ነገር ያደረገ ነው። ልጁን ለመስዋዕትነት ያቀረበ ነው ይስሐቅን፣ ያውም በስተእርጅና ያገኘው በስለት የተገኘ ከመካንነት በኋላ ሳራ መካን ሆና ኖራ የተገኘውን ልጁን ሊሰዋ ሲል የእግዚአብሔር መልአክ ከእግዚአብሔር ታዞ፣ ያው እግዚአብሔር እየተናገረው ማለት ነው። አብርሃም አብርሃም ኢታውርድ እዴከ ላዕለ ወልድከ ይስሐቅ፣ እጅህን የያዝከውን ሾተል ወይንም ቢላዋ በይስሐቅ አንገት ላይ እንዳታሳርፍ፣ ጽኑ እምነትህን አይቻለሁ። ልጅህን ከኔ አልከለከልክም፣ ለልጅ አልራራህም፣ ልጅህን ከኔ አላስበለጥክም። እኔን ከልጄ አስበልጠህ ልጅን እንደሰዋህልኝ እኔ አውቄአለሁ። እንግዲህ የ3 ቀን መንገድ ሄዶ ነው ይስሐቅ ልጁን ሊሰዋ ሄደው አብርሃም። ተደለው ከመ ይሁሩ ምህዋረ ዕለታት ሰለስቱ በዓለ መስዋዕት አብርሃም ወይስሐቅ መስዋዕቱ፣ መስዋዕቱ ይስሐቅና ባለ መስዋዕቱ አብርሃም የ3 ቀን ጎዳና ለመሄድ ተዘጋጁ ይላል። ልጅ ሊሰዋ፣ ይስሐቅ ሊሰዋ፣ አብርሃም ሊሰዋ። እንግዲህ ምንድን ያለውን ጊዜ እምይስሐቅ ይሰመይ ለከ ዘርእ፣ ከይስሐቅ ሰው ይወለድልሃል። ከይስሐቅ እመቤታችን ከዚህ ወገን ትወለዳለች። ከእመቤታችን ጌታችን ይወለዳል። ዓለም የሚድነው በዚህ መልኩ ነው ብሎ እግዚአብሔር ለአብርሃም ይሄን ነገረው። የእመቤታችን ክብር ይህ ነው። ስለ እመቤታችን መጽሐፍ ቅዱስ በሰፊው ነው የመሰከረ። እንግዲህ በተአምረ ማርያምና በአዋልድ መጻሕፍት ብቻ የተነገረ እየመሰለው አንዳንድ ሰው ካለመረዳት፣ የመጀመሪያው ስለ እመቤታችን የመሰከረው የተናገረው መጽሐፍ ቅዱስ ነው። ይህ አሁን ቅድም ያነሳ ነው መጽሐፍ ቅዱስ ነው። አሁንም ስለነ ይስሐቅ ታሪክ ያነሳ ነው መጽሐፍ ቅዱስ ነው። ኦሪት ዘፍጥረት ዕብራውያን ምዕራፍ 2 ላይ ከመላእክት ሳይሆን ከሰው ወገን ነው ሰው ስጋን የነሳው እግዚአብሔር አምላክ ብለን የምንለው የሰው ወገን የተባለችው እመቤታችን ናት። ይህ ሁሉ የእሷ ክብር ነው። በመጽሐፍ ቅዱስ ውስጥ ጥልቅ ነው፣ ሰፊ ነው። ስለ እመቤታችን የተነገረው ብዙ ነው። በዚህ መሰረት ወደ ነበርንበት ንግባእ ኪያ በጥንተ ነገር አባ ሕርያቆስ ወደ ነበርንበት እንመለስ እንዳሉት ወደ ሉቃስ ወንጌል ስንመለስ እንግዲህ እመቤታችንን ያከበረቻት ኤልሳቤጥ ናት። አንድ ኤልሳቤጥ ብቻ አይደለም ያከበረቻት፣ መልአኩ ቅዱስ ገብርኤልም እመቤታችንን እንዲህ ነው ያላት እኮ ዘኒ ይትወለድ እምኔኪ ቅዱስ ውእቱ ወይሰመይ ወልደ እግዚአብሔር። እዚሁ ምዕራፍ ላይ ወደኋላ መለስ ስንል ቁጥር 35 ላይ ከአንቺ የሚወለደው ቅዱስ ነው። ቅዱስ ነው ማለት ልዩ ነው። ከሶስቱ ቅዱስ ቅዱስ ተብለው ከሚመሰገኑት ከሶስቱ አንዱ ቅዱስ ወልድ ነው ከአንቺ የሚወለደው አለ። ወይሰመይ። ስለዚህ አምላክን ወልዶ አለመከበር እንዴት ነው? አምላክን ስለወለደች ነው የምትከበረው ነው። በመግቢያችን እንዳልነው እሱ ስላከበራት፣ እሱ እግዚአብሔር ስለመረጣት፣ እሱ እግዚአብሔር ስለወደዳት፣ እሱ እግዚአብሔር ከሴቶች ሁሉ ለየት አድርጎ በንጽህና በቅድስና አክብሮ ስለፈጠራት እመቤታችን ክብሯ ብዙ ነው። እሷን በማክበር ግን ያው ያከበረ ለራሱ ክብር ያገኛል እንጂ ለእመቤታችን የሚጨምረው ነገር የለም። እመቤታችንን በማክበር ለእርሷ የምንጨምርላት ክብር ይኖር ይሆን? ጎሎባት እኛ የምንጨምርላት፣ ሳትከበር ቀርታ እኛ በማክበራችን እሷ ክብር የምታገኘው፣ በክብር ላይ ክብር የሚጨምርላት ነገር ያለ ይሆን? ምንም ነገር የለም። አስቀድሞ እግዚአብሔር ፍጹም የሆነ ክብርን የሰጣት በድንግልና አምላክን ጸንሶ መውለድ ይህን ለየት አድርጎ ለሌላ ሰው ያልሰጠውም በተፈጥሮ ማንም ሰው ያላገኘውም ለእርሷ ለይቶ እግዚአብሔር ሰጥቷታልና እመቤታችን ክብሯ ከእግዚአብሔር የተገኘ ክብር ነው። እኛ ስናከብራት እንከብራለን። ታማልደናለች የምንለውም እኮ ለአምላካችን ቅርብ ናትና እሷ በንጽህናዋ በቅድስናዋ እርሱን ለመጽነስ የቻለች 9 ወር ከ5 ቀን በማይጸኗ ተወስኖ እንደውም በእሷ ማይጸን ሳለ ድንግል አጽነነት ርእሳ መንገለ ከርሳ ራሷን ወደ ሆዷ ዘንበል አድርጋ ያን 9 ወር ከ5 ቀን በነበረ ጊዜ በማይጸኗ ያለው ቅዱስ ስለሆነ እግዚአብሔር ወልድ ስለሆነ ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ብለን በጸሎተ ኪዳን በመግቢያው የምናመሰግነው ስለሆነ መላእክቱ እርሱን በማይጸኗ ሲያመሰግኑ ትሰማ ነበረ ድንግል ይላል። የእመቤታችን ማይጸን ቤተ መቅደስ ሆኖ 9 ወር ከ5 ቀን ሲኖር መላእክቱ የሚያመሰግኑት በማይጸኗ ነበረ። ዓለምንም እያስተዳደረ የቆየው በእሷ ማይጸን ሆኖ ነው። በእመቤታችን ማይጸን 9 ወር ከ5 ቀን ሲኖር እግዚአብሔር ወልድ ፀሐይ እያወጣ ነው እዛ ውስጥ የቆየው። ጨረቃ እያደመቀ ነው በዚያ ውስጥ የቆየው። ከዋክብትን ቀንና ሌሊትን እያፈራረቀ ክረምትና በጋን እያፈራረቀ ፍጥረታትን ፈጥሮ መግቦ እየገዛ እያበላ እያጠጣ በፀሐይ እያበሰለ በዝናብ እያበቀለ በፀሐይ እያበሰለ ነው የቆየው። ስለዚህ የእመቤታችን ማህፀን ለዚህ ነው ባለቅኔው ማርያም ድንግል እግዚአብሔር ቀደሳ ለሰማይ ወምድር አግመረቶሙ በከርሳ ማለት እግዚአብሔር የቀደሳት ድንግል ማርያም ሰማይና ምድርን በማኅፀኗ ወሰነቻቸው ይላል። ምክንያቱም ሰማዩን እና ምድሩን በመሃል እጁ የያዘው ነው በማኅፀኗ የተወሰነው። ስለዚህ ሰማይና ምድርን እንደጠቀለለ ይዞ ነው በማኅፀኗ ያደረው ማለት ነው። ይህ ትልቅ ምስጢር ረቂቅ ምስጢር ነው። ይሄ ረቂቅ ምስጢር ከእመቤታችን ከቅድስት ድንግል ማርያም ነው እንግዲህ የተገኘውና ስለዚህ የእመቤታችን ክብሯ ብዙ ነው። ኤልሳቤጥ እንዳመሰገነቻት እንዳከበረቻት እኛም ኦርቶዶክሳውያን የተማሩ ካህናት በዜማ ሲያከብሯት፣ ዜማ ያልተማሩ ምዕመናን ተሰጥኦ በመቀበልም በጸሎትም በአስተብርኮትም በስግደትም ሲያከብሯት የእመቤታችን ክብሯ ይሄንን የሚመስል ነውና ስለዚህ ነገረ ማርያም ተብሎ በሚነገረው መጽሐፍ ላይ ስለ እመቤታችን ሰፋ ብሎ ነው የሚነገረው። የእመቤታችን የቅድስት ድንግል ማርያም ክብሯ እንዲህ ከፍ ያለ ስለሆነ ኤልሳቤጥ እመቤታችንን ከፍ ከፍ አደረገቻት፣ አከበረቻት። እመቤታችን ከዚህ የተነሳ እግዚአብሔር ያከበራት ስለሆነች እኛን ነው የምታከብረን፣ እንድንጠፋባት አትፈልግም። በዚህ ምድር እንግዲህ እመቤታችን የኖረችው 64 ዓመት ነው። በሌላ ምዕራፍ በሌላ መርሃ ግብር ሙሉውን ከልደቷ ጀምራ እስከ እረፍቷ የሆነውን መላ የእሷን ታሪክ የምንገልጽ ይሆናል በከፊል በከፊል እያስቀመጥን። አሁን ግን ስለ ክብሯ ባጭሩ ለመናገር ነው፣ ለመግለጽ ነው። እመቤታችን አማላጅ ናት። የምታማልደን ደግሞ እግዚአብሔር አምላክ ነው። ቃል ኪዳኑን የሰጣት በምታርግበት ጊዜ ነሐሴ 16 ቀን ዘጸውዐ ስመኪ ወዘገብረ ተስካረኪ እምህር ለኪ፣ ዘጸውዐ ስመኪ ስምሽን የጠራውን መታሰቢያሽን ያደረገውን በአንቺሽም ስም ቤተክርስቲያን ያነጸውን ለተራበ ያበላውን ለተጠማ ያጠጣውን ለተራቆተ ያለበሰውን በጎ ስራ የሰራውን ሁሉ እኔ አጸድቀዋለሁ እምርልሻለሁ ብሎ ቃል ኪዳን የሰጣት እግዚአብሔር አምላክ ኢየሱስ ክርስቶስ ነውና የእመቤታችንን መታሰቢያ ያደረገ በሙሉ ባለው በእምነቱ አምኖ ያደረገ አምኖ በጎ ስራ ያደረገ፣ እሷን ስሟን ጠርቶ ማረኝ ያለ፣ በማርያም በእንተ ማርያም መሐረነ ክርስቶስ፣ ስለ ማርያም ብለ ማረን ብሎ ያለ ሁሉ እመቤታችን በቃል ኪዳን ታስምራለችና የእመቤታችን አማላጅነትና ቃል ኪዳን ከሁላችን ጋር ይሁን። ይትባረክ እግዚአብሔር አቡሁ ለእግዚእነ ኢየሱስ ክርስቶስ ዘባረከነ በኩሉ በረከተ መንፈስ ቅዱስ ዘበሰማያት በክርስቶስ ኢየሱስ በከመ ኀረየነ ሎቱ እምቅድመ ይትፈጠር ዓለም። የኢየሱስ ክርስቶስ አባት እግዚአብሔር ይባረክ ይመስገን ይላል ቅዱስ ጳውሎስ በኤፌሶን ምዕራፍ 2 ቁጥር 3 ላይ። እንግዲህ በከመ ኀረየነ ሎቱ እምቅድመ ይትፈጠር ዓለም፣ ዓለም ሳይፈጠር በፊት የመረጠን ይላል። እዚህ ተአምረ ማርያም ላይ ስለ እመቤታችን፣ እመቤታችን ከዓለም በፊት በሕሊና አምላክ ታስባ ትኖር ነበር የሚል አለ ተአምረ ማርያም ላይ። እሱ ነገር ከዚህ ነው የተወሰደው፣ ዝም ብሎ አይደለም። ከቅዱስ ጳውሎስ መልእክት ከኤፌሶን ምዕራፍ 2 ቁጥር 3 ላይ ነው የተወሰደው። በከመ ኀረየነ ሎቱ እምቅድመ ይትፈጠር ዓለም፣ ዓለም ከመፈጠሩ በፊት በክርስቶስ የመረጠን እግዚአብሔር የኢየሱስ ክርስቶስ አባት ይመስገን ይባረክ ይላል ኢየሱስ ክርስቶስ ቅዱስ ጳውሎስ። ዓለም ሳይፈጠር ማለት ዓለም ከመፈጠሩ በፊት ሰው መቼ ነበረ? ዓለም ከመፈጠሩ በፊት የመረጠን በክርስቶስ የሚለው ክርስቶስን የወለደች፣ አምላክን የወለደች፣ ኢየሱስ ክርስቶስን የወለደች እመቤታችን ቅድስት ድንግል ማርያም ናት። ዓለም ሳይፈጠር በፊት መረጠን ብሎ የሚናገረው ቅዱስ ጳውሎስ እመቤታችን በሕሊና አምላክ ታስባ ትኖር ነበረ ሊል ፈልጎ ነው። ዓለም ሳይፈጠር በፊት በሕሊና አምላክ ታስባ ትኖር ነበር የሚለውን ሲተረጉም ነው። በእሷ በኩል በክርስቶስ እመቤታችንን፣ በእመቤታችን ደግሞ እኛን መረጠን፣ አከበረን። ከመ ይረሰየነ ቅዱሳነ ወንጹሐነ በቅድሜሁ ዘእንበለ ነውር በተፋቅሮ፣ ያለ ነውር ያለ ነቀፋ መረጠን፣ ወደደን፣ አከበረን ይላል ቅዱስ ጳውሎስ። ያከበረንም በክርስቶስ ነው አለ። ክርስቶስን ደግሞ የወለደች ያሳየች እመቤታችን ቅድስት ድንግል ማርያም ናት አለ። ለዚህ ነው ቅድመ ዓለም በሕሊና አምላክ ታስባ ትኖር ነበረ ተብሎ የሚነገረውና እነዚህ ሁሉ የመጽሐፍ ቅዱስ ክፍሎች ስለ እመቤታችን የሚናገሩ ናቸውና እመቤታችን ቅድስት ድንግል ማርያም ትንቢተ ነቢያት ናት፣ ስብከተ ሐዋርያት ናት። ነቢያቱ ስለ እሷ ብዙ ምሳሌ መስለዋል፣ ትንቢት ተናግረዋል። ያም ትንቢት ተፈጽሟል። ሐዋርያት ደግሞ ለስብከታቸው መነሻ አድርገው ነቢያት ይወርዳል ይወለዳል ያሉትን ሐዋርያት ደግሞ ወረደ ተወለደ ብለው፣ ወረደ ተወለደ ከድንግል ማርያምም ተወለደ፣ ዘተወልደ እማርያም እያሉ፣ ከማርያም የተወለደ ዓለምን ያዳነ እያሉ ነበር ሐዋርያት ያስተማሩትና ነቢያት ትንቢት ስለተናገሩ ነው እመቤታችን ትንቢተ ነቢያት የምትባለው። ሐዋርያት ደግሞ ከእሷ የተወለደውን ስለሰበኩት፣ ስለገለጡት፣ ለዓለም ስላስዳረሱ፣ ስላስተዋወቁ ውስተ ኩሉ ምድር ወፅአ ነገሮሙ ወእስከ አጽናፈ ዓለም በጽሐ ነቢቦሙ ተብሎ በመዝሙረ ዳዊት መዝሙር 18ኛው ላይ እንደተነገረ ሁሉ ስብከተ ሐዋርያት ናትና የነቢያት ስብከት የሆነችው፣ ትንቢት የሆነችው፣ የሐዋርያት ስብከት የሆነችው እመቤታችን ቅድስት ድንግል ማርያም አማላጅነቷና ቃል ኪዳኗ ከሁላችንም ጋር ይሁን። ይቆያል።
እሺ፣ ክቡር አባታችን ቃለ ሕይወትን ያሰማልን፣ መንግስተ ሰማያትን ያዋርስልን።
አሜን።
ክቡር አባታችን፣ ሁለተኛው ጥያቄ ደግሞ ሕፃናት ሳያምኑ የእግዚአብሔር ልጅነትን መስጠት ወይም ደግሞ የጥምቀትን ስርዓት መፈጸም መጽሐፍ ቅዱሳዊ ወይም ሐዋርያዊ አስተምሮ ነው ወይ የሚል ጥያቄ ነው የመጣው።
እሺ፣ እንግዲህ ጥያቄ መልካም ነው። ለመረዳት የሆነ ጥያቄ ይገባል። ለመረዳት መቼም መጠየቅ ለመረዳት ለማወቅ ነው። የጠየቀ ይረዳል፣ ያውቃል። ቤተ ክርስቲያኒቱ አስተማሪዎች አሏት፣ ያስረዳሉ አስተማሪዎች። ጥያቄ ምናልባት ከመረዳት ውጪ እንዲሁ ከሆነ ነው መልካም ብዙ ጊዜ ፍሬ የማይኖረው እንጂ ለመረዳት የሚጠይቁትን አያሳጣን እግዚአብሔር። በዚሁ መሰረት በቤተ ክርስቲያናችን አስተምህሮ በኦርቶዶክስ ተዋሕዶ ቤተ ክርስቲያናችን ሕፃናት ሲወለዱ ወንዶች ከሆኑ በ40 ቀናቸው ክርስትና ተነስተው ጥምቀተ ክርስትና ፈጽመው በሜሮን ከብረው የሥላሴን ልጅነት አግኝተው ሀብተ ወልድናን አግኝተው እግዚአብሔር ይሆናሉ። ሴቶች ሲሆኑ ደግሞ በ80 ቀናቸው ሀብተ ወልድናን አግኝተው በጥምቀት በክርስትና የእግዚአብሔር ልጆች ይሆናሉ። ይሄ ቤተ ክርስቲያኒቱ እየሰራችበት ብዙ ክርስቲያኖችን ለመንግስተ ሰማያት ያበቃችበት ነው። ዛሬ የተጀመረ ሳይሆን የኖረ ነው። ብዙዎች ቅዱሳን እንደነ አቡነ ተክለ ሃይማኖት ያሉት ሌሎችም ቅዱሳን እሳቸውን የመሳሰሉት ሁሉ በ40 ቀናቸው ክርስትና እየተነሱ ነው። በኋላ እንደውም ዓለምን ንቀው የኢትዮጵያው ሐዋርያ አቡነ ተክለ ሃይማኖት እቺን የኢትዮጵያ ምድር ተዘዋውረው አስተምረው የወንጌል ሐዋርያ የወንጌል አርበኛ ሆነው እንዲህ እንደ ዛሬው ሳይሆን ተርበው ተጠምተው ራሳቸውን ትተው ራሳቸውን ለወንጌሉ ብለው ለይተው ከአባት እናት ተለይተው ከዚህ ዓለም ተለይተው ራሳቸውን ጎድተው ከኔ ይልቅ የእግዚአብሔር ክብር ይብዛ ብለው ወንጌል በማስተማር ብዙዎችን እንኳን አምልኮቱ የተምታታባቸውን ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር፣ ከገቢረ ኃጢአት ወደ ገቢረ ጽድቅ፣ ማለትም አምልኮተ ጣዖት ጣዖት ከማምለክ ወደ እግዚአብሔር ማምለክ የመለሷቸው በጣም ብዙ ነበሩ። ኃጢአት መስራትን ትተው ደግሞ የጽድቅ ስራ እንዲሰሩ ያደረጉ፣ ነፍሰ ገዳዮችን ስለ ሰው ነፍስ እንዲጨነቁ ወደ እግዚአብሔር እንዲመለሱ አድርገው ብዙ ስራ የሰሩ አባታችን ናቸው። ጻድቁ ብፁዕ ወቅዱስ አቡነ ተክለ ሃይማኖት ኢትዮጵያዊ ሐዋርያም ነቢይም ተብሎ የሚነገርላቸው እርሳቸው ይሄን ሁሉ ስራ ሰሩ ብለን የምንለው እኮ በ40 ቀናቸው ክርስትና የተነሱ ናቸው። የ40 ቀን ክርስትና ውጤቶች ናቸው። ልክ ዛሬ በአዲስ መልኩ እንደተጀመረ ወይንም ቤተክርስቲያኒቱ ይህን ስታደርግ ያለ መነሻ ያለ መረጃ የሰራችው ሊመስል አይገባም። እንግዲህ አቡነ ተክለ ሃይማኖትን ካየን፣ ብዙዎች ሊቃውንት እነ ቅዱስ ያሬድን ካየናቸው በ40 ቀናቸው የሥላሴ ልጆች የሆኑ ናቸው። በ40 ቀን የሥላሴ ልጆች ሆነዋል። እድሜያቸው ለትምህርት ሲደርስ ይማራሉ፣ ዲቁና ይቀበላሉ፣ ቅስና ይቀበላሉ፣ መናንያን ይመነኩሳሉ፣ በዓለም ደግሞ የሚያስተምሩ አሉ። ሌሎች ምዕመናንም ስጋውን ደሙን ተቀብለው በጎ ስራ ሰርተው እንግዳ ተቀብለው መልካም ስራ ሰርተው የሚጸድቁት በዚህ መነሻነት ነው። ይሄ መነሻ ከምን መጣ ለሚለው በመጽሐፈ ኩፋሌ፣ ኩፋሌ ማለት ከኦሪት የተከፈለ ማለት ነው። ከኦሪቱ ተከፍሎ የተብራራ ማለት ነው። ኦሪት ነው ኩፋሌ ማለት። ከኦሪቱ ተከፍሎ እንደው ዘተከፍለ እምኦሪት፣ ከኦሪት የተከፈለ የተብራራ ሰዎች በደንብ እንዲረዱት የተጻፈ ማለት ነው። የተተረጎመ እንደማለት ነው። የኦሪቱ ሙሴ የጻፋቸው የኦሪቶቹ ትርጓሜ ነው። በዛ ላይ ምንድን ነው የሚለው? በመጽሐፈ ኩፋሌ ምዕራፍ 4 ቁጥር 9 ላይ አዳም በደብረ ቅዱስ ተፈጥሮ በደብረ ቅዱስ በተፈጠረበት መሬት ላይ 40 ቀን ከቆየ በኋላ ወደ ገነት እንደገባ፣ ሥላሴ ገነት እንዳስገቡት፣ ከሰማይ በታች ከምድር በላይ ያለውን ከአንዲት ዕፀ በለስ በስተቀር ብላ፣ ጠጣ፣ ንዳ፣ ግዛ ተብሎ ለአዳም ተሰጥቶታል። በተፈጠረ በ40ኛው ቀን ማለት ነው። በተፈጠረ በ40ኛው ቀን ሔዋንም በተፈጠረች በ80 ቀኗ ወደ ገነት ገብታለች። ያ መነሻ ነው። አሁን ዛሬ ሰው ክርስትና የሚነሳው ገነት ሊገባ መንግስተ ሰማያት ሊገባ ነው። ገነትና መንግስተ ሰማያት ለመግባት በ40ና በ80 ቀን አዳምና ሔዋን፣ አዳም በ40 ሔዋን በ80 ቀን የሥላሴ ልጅነት ስላገኙ ገነት ሲገቡ የሥላሴ ልጅነት ነው የተሰጣቸው ለአዳምና ለሔዋን። ዛሬም ሰው ክርስትና ሲነሳ የሥላሴ ልጅነት ሀብተ ወልድና ይሰጠዋል። ሀብተ ወልድናውን በ40ና በ80 ቀን የሚቀበለው ከዚህ የተነሳ ነውና ሲያምን የሚጠመቀው ሌላ ነው። እሱ በሌላ እምነት የኖረ ሰው ከሆነ በሌላ እምነት የኖረ እውነት ነው ተምሮ አውቆ ተረድቶ የሚባለው። ምክንያቱም ነፍስ ያወቀ ሰው ከሆነ ካላመነ እሺ ብሎም ስለማይጠመቅ መማርም ስላለበት አውቆ መጠመቅም ስላለበት ነው። እነዚህ ሕፃናት ግን ወላጆቻቸው የሥላሴ ልጆች ሊያደርጉ፣ ሌላም ሰው እኮ ግድ ካልተማርክ አትጸድቅም አልተባለም እኮ፣ ማመን ነው የሚያጸድቀውና እነዛ ሕፃናት ደግሞ በዛ ጊዜ ወላጆቻቸው አምነው ይጸድቁልናል ብለው ሲያመጡ የሚጸድቁ ናቸው። ወላጆቻቸው አምነው ይጸድቁልናል፣ የሥላሴ ልጆች ይሆኑ፣ ከኛ ብቻ ተወልደው ከአባት ከእናት ብቻ ተወልደው ቢኖሩ የሥላሴ ልጆች ሊሆኑ አይችሉም ብለው አምጥተው አዳምና ሔዋንን በተፈጠሩ በ40 ቀናቸው የተቀበለ እግዚአብሔር ሕፃናቱን ይቀበልልን ብለው ሲያመጡ እግዚአብሔር ይቀበላል። ወንጌሉ ላይ የዮሐንስ ወንጌል ላይ ጌታ ኢየሱስ ክርስቶስ ተናግሯል። አሁን ይሄን ሁሉ የሚለው የሰው ልጅ ነው፣ ሳያምኑ እያለ የሚናገረው ሰው ነው እንጂ እግዚአብሔር እኮ ብሎ አያውቅም። እግዚአብሔር ያላመኑ ሕፃናትን እያመጣችሁ እያስጠመቃችኋቸው አላለም። እንደውም ምንድን ነው የሚለው መጽሐፍ ቅዱስ ላይ የዮሐንስ ወንጌል ምዕራፍ 6 ላይ ለዘመጽአ ኀቤየ ኢይሰድዶ ወኢያወጽኦ አፍአ፣ ወደ እኔ የመጣውን ወደ ውጭ አስወጥቼ አልሰደውም ይላል እግዚአብሔር። ሕፃናቱ የመጡት ገና በሕፃንነታቸው ሳይማሩ ሳያውቁ ሳያምኑ ነው የመጡ ብሎ እግዚአብሔር ይመለሱ አላላቸው። እግዚአብሔር ተቀብሎ ቅድም እንዳልኩት ሁሉ ይሄን ሁሉ ቅዱስ፣ ይሄን ሁሉ ጻድቅ፣ ይሄን ሁሉ ክቡር፣ እነዚህን ሁሉ ቅዱሳን ብለናቸው የምንላቸው ኢትዮጵያውያንን ሁሉ በ40 ቀናቸው በ80 ቀናቸው ተቀብሏቸው ቅዱሳት እናቶችንም እነ ክርስቶስ ሰምራ 80 ቀናቸው ተጠምቀው ነው ቅድስት ተብለው ስራ የሰሩት ለእግዚአብሔር የተመረጡት ዓለምን የተዉትና። ስለዚህ ሕፃናቱ በ40ና በ80 ቀናቸው ክርስትና የሚነሱት የአዳምና የሔዋን የመጀመሪያው ሰዎች የሥላሴ ልጅ የሆኑበት ቀን ያ ልጅነት ተይዞ ነው።
ቃለ ሕይወትን ያሰማልን፣ መንግስተ ሰማያትን ያውርስልን። ክቡር አባታችን፣ ሌላኛው ሶስተኛው ጥያቄ ምንድን ነው? ቤተክርስቲያን ሰፊ አገልግሎት አላት። አብዛኛው አገልግሎት ማለትም ቅዳሴውም፣ ሰዓታቱም፣ ማህሌቱም፣ ሕማማትም ወቅት ላይ በጾምም በተለያዩ ወቅቶች ላይ የመዝሙረ ዳዊት ጸሎት ክፍል በሰፊው ጥቅም ላይ ሲውል ይታያል። ይህ ከምን የተነሳ ነው ቤተክርስቲያን ይህንን የመዝሙረ ዳዊትን ክፍል በሰፊው ለአገልግሎት የምታውለው?
መልካም። በቤተ ክርስቲያኒቱ በማህበር ጸሎትም ሆነ በግል ጸሎት ዳዊት በጸሎት ያገለግላል። የዳዊት መዝሙር እንግዲህ ብዛቱ ምዕራፎቹ ሲቆጠሩ 150 ናቸው። 150ው የዳዊት መዝሙር ወይም ምዕራፉ በቀናት እየተከፈለ ነው የሚጸለየው። መዝሙረ ዳዊት ከ1 እስከ 30 ድረስ ያለው የሰኞ ጸሎት ነው። እንደዚሁም ደግሞ ከ31 ጀምሮ እስከ 60 ድረስ ያለው የማክሰኞ ጸሎት ነው። ቀጥሎ ደግሞ 61ን አንስቶ እስከ 80 ድረስ እሱ 20 ነው፣ የሮብ ጸሎት ነው። 81ን አንስቶ ደግሞ እስከ 110 ድረስ የሐሙስ ጸሎት ነው። 111ን ጀምሮ ደግሞ እስከ 150 ድረስ እሱም 30 ነው። የዓርብ 101 ከ101 ጀምሮ እስከ 120 ድረስ እስከ 120 ድረስ እስከ 120 ድረስ የዓርብ ጸሎት ነው። ከዚያ የቅዳሜ ደግሞ ተዘክሮና ቃሌ የሚባል ይሄ 131 ጀምሮ እስከ 150 ድረስ 20 አለ ይዛለትም እሱ የቅዳሜ ጸሎት ነው። እዚህ ላይ መኃልየ ነቢያ መኃልየ ሰሎሞን የሰሎሞን መኃልየ ይጨመርበታል። የእሁድ የነቢያት ይሄ ንሴብሖ ብሎ ያለው የነቢያቱ ጸሎት የእሁድ ጸሎት። በዚህ መልክ እንግዲህ ቅዳሜ ላይ 150ው መዝሙረ ዳዊት ያልቃል፣ በሳምንት ይዘለቃል። የበረታ ሰው ደግሞ በቀን በቀን 150ውንም አቅሙ ከተገኘ መዝለቅ የሚከለከለው ነው አይደለም። ውዳሴ ማርያም ስንጸልይ የዕለት ዕለት ይጸለያል። አቅም ያገኘ ሰው ደግሞ በአንድ ቀን የሰባቱንም ቀን እየጸለየ ያልፋል።
የዳዊቱ መዝሙር እንደዛ ነው። እንደ ችሎታችን፣ እንደ አቅማችን፣ እንደ ጊዜያችን ያለው ጊዜ በሚፈቅደው ልኩ በጽኑ እምነት እግዚአብሔር ይለመንበታል፣ ይጸለይበታል። በዚህ መልክ የሚጸለይ ሲሆን ይሄ በዚህ ተከፍሎ የሚጸለየው እንግዲህ በቤተ ክርስቲያን በህብረት እንደገና ደግሞ በግል የግል ጸሎት ዳዊት ጸሎቱ ያገለግላል። በመዝሙረ ዳዊት ከራሱ ምዕራፍ ላይ ስንጠቅስ መዝሙረ ዳዊት ምዕራፍ 88 ቁጥር 20 ላይ ያዙት። መዝሙረ ዳዊት 88 ከቁጥር 20 ላይ እንዲህ ይላል፣ ወአልዓልኩ ኅሩየ እምሕዝብየ ወረከብክዎ ለዳዊት ገብርየ፣ ከሕዝቤ ወገን የተመረጠውን ከፍ ከፍ አደረግኩት ይላል እግዚአብሔር። ማንን? ቅዱስ ዳዊትን፣ ነቢየ እግዚአብሔር ዳዊትን፣ መዝሙረኛው ዳዊትን፣ ንጉሱ ዳዊትን። ዳዊትም ንጉስ ንጉስ ይባላል። በየምዕራፉ ንጉስ ነው የሚባለው እና ንጉስ የሚባለው ንጉስ ዳዊት የደረሰው ለማለት ነው። እየዘመረ ዳዊት ውስጥ ዳዊት ጸሎት ነው። ዳዊት ምስጋና ነው። ይሄ መዝሙረ ዳዊት ማለት ነው። መዝሙረ ዳዊት ትንቢት ነው። ብዙ ነገር አለው። ትንቢትነት አለው፣ ልመና አለው፣ ምስጋና አለው። ምስጋና መዝሙር ማለት ዘመረ አመሰገነ ስለሚባል ምስጋና አለው። ወረከብክዎ ለዳዊት ገብርየ፣ እንደውም ብእሴ ምእመነ ዘከመ ልቤ የሚላል በሌላ ስፍራ እንደ ልቤ ያለ ዳዊትን አገኘሁት ይላል እግዚአብሔር። እንደ ልቤ ያለ። ከዚህ የተነሳ ዳዊት ልበ አምላክ ይባላል። የአምላክ ልብ ነው። እግዚአብሔር ለዳዊት ያልገለጸው ምስጢር ስለሌለ ለእሱ የገለጽከውን ምስጢረ መንግሥተ ሰማያት እንድትገልጽልን ተብሎ በጸሎት ያገለግላል። ምስጢር ገላጭም ነው። ከመቅሰፍትም ከረሃብም ከቸነፈርም የሚጠብቅ ነው። መዝሙረ ዳዊት ከረሃብ ከቸነፈር ከሰይጣን ፈተና የሚጠብቅ ነው። እንግዲህ ያን ጊዜ እሱ ጸላእተ ሥጋው እነ ሳኦል ጠላቶች ሆነውበት ነበረ። የገዛ ልጁ እንኳን አቤሴሎምም ጠላት ሆኖበት ያስቸግረው ነበረ። እነዚህ ሁሉ እንግዲህ ሰው ለሰው ጠላት ሆኖ ሳይሆን ሰይጣን የሚሰፍርባቸው፣ ሰይጣን ሲያድር ክፉ ሲያሰራ፣ ክፉ ሲያናግር፣ ክፉ ተናግረው ክፉ የሚያናግሩ ከእንደዚህ አይነት ሁሉ የተነሳ አምላከ ዳዊት ጠብቀኝ ተብሎ የሚባለው ላለመፈተን ነው። ፈተና ቢመጣ በፈተና ውስጥ ለመጽናት ነው። ጌታችን ኢየሱስ ክርስቶስም ፈተና ሊመጣ ግድ ነው ብሎ እንደተናገረ ሁሉ በፈተና ውስጥ የሚጸና ክርስቲያን ደግሞ የተባረከ ክርስቲያን ነው። ጸልዩ ከመ ኢትባኡ ውስተ መንሱት፣ ወደ ፈተና እንዳትገቡ ጸልዩ ይላል። ፈተና እንዳትገቡ ማለት እኮ ፈተና ይቀራል ብቻ አይደለም። ፈተናው ሊመጣ ይችላል። በፈተና ውስጥ አለመጽናት ነው ሌላ ፈተና ደግሞ የሚሆነው። በፈተና ውስጥ አለመጽናት ሌላ ፈተና ስለሚሆን አምላከ ዳዊት ከፈተና ይጠብቃል። ፈተና ቢመጣ ደግሞ በፈተና ውስጥ ያጸናል። እንዲህ የሚጸለየው በፈተና ውስጥም ለመጽናት ነው። ዳዊት በብዙ ፈተና ውስጥ ጸንቶ እንግዲህ ብዙውን ስራ የሰራ፣ ስለ እግዚአብሔር አምላክ ብዙውን የተናገረ እግዚአብሔር በረዳው ነው። ወቀባእክዎ ቅብአ ቅዱሰ፣ ልዩ ቅባትን ቀባሁት ዳዊትን፣ ለየሁት፣ አነገስኩት ይላል እግዚአብሔር። መረጥኩት ይላል፣ ወደድኩት ይላል ዳዊትን። እንዲህ እያለ እስመ እዴየ ትረድኦ ወመዝራዕትየ ታጸንዖ፣ ዳዊትን እጄ ትረዳዋለች ክንዴ ደግሞ ታጸነዋለች እያለ የእግዚአብሔር ክንድ ዳዊትን እንዳጸናው የእግዚአብሔር እጅ ዳዊትን እንደረዳው ዛሬም መዝሙረ ዳዊትን የሚጸልየውን የእግዚአብሔር እጅ ይረዳዋል፣ የእግዚአብሔር ክንድ ያጸናዋል። ከዚህ አንጻር በህብረትም በዜማ ሁሉ ይጸለያል። በጸሎት በዳዊት እንግዲህ ሲጸለይ ብዙ ነው። ዳዊት አንደኛው በንባብ ይጸለያል። ራሱ ያው መዝሙረ ዳዊት በንባብ ይጸለያል፣ በዜማ ይጸለያል፣ በትርጓሜ ይጸለያል። ዳዊት ይነበባል፣ ይደገማል። ዳዊት ይዜማል፣ በየምዕራፉ ውስጥ እየገባ ዳዊት ይተረጎማል። አንድምታ አለው።
ምስጢረ ሥጋዌን ይልቁኑ አስፍቶ አምልቶ ነው የሚናገረው። መተርጉማኑ አብዝተው አዲስ ኪዳን በብሉይ ኪዳን ውስጥ ሰፊውን የትርጓሜ ቦታ የያዘው መዝሙረ ዳዊት ነው። የመጽሐፈ ነገሥት ትርጓሜ መዝሙረ ዳዊት ነው። መጽሐፈ ነገሥት እንደ ታሪክ ያገለግልና የዳዊት መዝሙር ሲተረጎም ደግሞ የነገስቱም በሙሉ እዛ ዳዊት ላይ ስለ ነገስት፣ ስለ ሰሎሞን፣ ስለ አቤሴሎም፣ ስለቀደሙ በዚያ ዘመን ስለነበሩት የተጻፈውን መጽሐፈ ነገስት የሚተረጉመው መዝሙረ ዳዊት ነውና ዳዊት ለጸሎት ሊያገለግል የቻለበት ምክንያት ልበ አምላክ ስለሆነና እግዚአብሔር መርጦ ምስጢር ስለገለጠለት፣ ምስጢረ ሥጋዌን ስለገለጠለት፣ ከብዙ ፈተናም ስለጠበቀው፣ ፈተናም በመጣበትም ጊዜ በፈተና ውስጥ ስላጸናው ከዚህ የተነሳ የዳዊት መዝሙር ይጸለያል። በሌላ መልኩ ደግሞ መዝሙረ ዳዊት ንስሐም ነው። ንስሐ መግቢያ ስለሆነ ሰው ሁሉ ሲኖር ንስሐ እየገባ መኖር ስላለበት ሰው ሆኖ የማይበድል እንጨት ሆኖ የማይጨስ የለም ይላሉ። ሰው ሆኖ የማይበድል ሰው ስለሆነ ይበድላል። እንጨት ስለሆነ ደግሞ በይበልጥ እርጥበት ካለው እሳት ውስጥ ሲገባ ይጨሳል። ከዚህ የተነሳ ስለምንበድል ስለ በደላችንም ዳዊትም ሲናገር በመዝሙረ ዳዊት አንድ ጥቅስ ልንገራችሁ። መዝሙረ ዳዊት ምዕራፍ 6 ቁጥር 6፣ መዝሙረ ዳዊት ምዕራፍ 6 ቁጥር 6 ላይ ወበአንብዕየ አርሐስኩ ምስካብየ ይላል። በእንባዬ መኝታዬን አራስኩት አረሰረስኩት ይላል። ዳዊት መኝታውን እንዳረሰረሰ እያለቀሰ ይጸልየው እንደነበር ይሄ መዝሙረ ዳዊት እያለቀሰ ይደርሰው ስለነበር እንግዲህ በታሪኩ እንደሚነገረው በትርጓሜው ተቀምጦ የምናገኘው ቅዱስ ዳዊት ቁጭ ብሎ ሲያለቅስ ስለ ራሱ ኃጢአት እያሰበ ስለ ሕዝቡ ኃጢአት እያሰበ የእግዚአብሔርን ምሕረትና ቸርነት ተስፋ አድርጎ ሲያለቅስ ሲጸልይ ቁጭ ብሎ ሲያለቅስ እንባው ወደ መሬት አንድ ክንድ ይገባ ነበር ይላል። አንድ ክንድ ሙሉ ወደ መሬት ይሰጥም ነበር እንባው መሬቱን አርሶ ይወርድ ነበር ቁጭ ብሎ ሲያለቅስ። ቆሞ ሲያለቅስ ደግሞ ከላይ ስለሆነ የሚወርደው ግማሹ በቁመቱ ላይ ስለሆነ የሚፈሰው ወደ መሬት አንድ ስንዝር ይገባ ነበር ይላል። እንባው ወደ መሬት አንድ ስንዝር ይገባ ነበር ቆሞ ሲያለቅስ። ቁጭ ብሎ ሲያለቅስ ግን ለመሬቱ በጣም ስለቀረበ አንድ ክንድ ሙሉ ወደ መሬት ይወርድ ነበር እንባው። ዛሬም እያነባ የራሷን ኃጢአት እያሰበ የሰው ኃጢአት አይደለም። ሲጸለይ የራስን ኃጢአት እያሰቡ ነው የሚጸለየው። ስለ ሰው እያሰቡ አይደለም። ስለ ሰውም ከሆነ በበጎ እያሰቡ ማረው ይቅር በለው ብሎ ማሰብ ይቻላል። በክፉ እያሰቡ መጸለይ ግን አይቻልም። የዳዊት መዝሙር የሚያገለግለው በቅን ልቡና በትሁት ሰብእና እግዚአብሔርን በማሰብ እግዚአብሔር ይምረኛል በማለት ሌላውንም ክፉ የሚሰራ እንኳን ቢኖር እግዚአብሔር እንዲምረው ከእግዚአብሔር ይቅርታ እንዲያገኝ እንዲህ እያሰበ እንዲህ እየታሰበ ከተጸለየ እንግዲህ የልብ ቅንነት እንደውም አንዳንዶቹ ሲናገሩ ከ150 መዝሙረ ዳዊት የልብ ቅንነት ይላሉ። ዳዊቱ እየተጸለየ ቅንነቱ ከሌለበት ዋጋ ቢስ ስለሚያደርግ ማለት ነው። ከ150 መዝሙረ ዳዊት የልብ ቅንነት ተብሎ የሚነገረው ለምንድን ነው? መዝሙረ ዳዊት አያስፈልግም ለማለት አይደለም። የልብ ቅንነት ከሌለበት 150ው ሁሉ ያው ድካም ብቻ ሆኖ ይቀርና ዋጋ አናገኝበትም አንጸድቅበትም ለማለት ነው። እና ከልብ ቅንነት ጋር 150 መዝሙረ ዳዊት ያስፈልጋል። የሚችለው በቀናት ከፍሎ የሚበረታ ደግሞ በአንድ ቀንም ሁሉንም ዘልቆም ቢጸልይ የሚችለውን ሁሉ እግዚአብሔር አንሷል አይልም። የምንችለውን ነው የምናደርገው። በይበልጥ የልብ ቅንነት በጣም ስለሚያስፈልግ መዝሙረ ዳዊት እንግዲህ መዝሙረ ዳዊትን አቡነ ዘበሰማያትን መጸለይ፣ መዝሙረ ዳዊትን አቡነ ዘበሰማያትን ሲጸልዩ እግዚአብሔር ይወዳልና ማኅተመ ጸሎት የጸሎት ማሰሪያ ጸሎት ሁሉ ጸልዮ ጸልዮ የሚታሰረው በአቡነ ዘበሰማያት ነው። መዝሙረ ዳዊት ተጸልዮ የሚታሰረው በአቡነ ዘበሰማያት፣ ውዳሴ ማርያም ተጸልዮ የሚታሰረው በአቡነ ዘበሰማያት፣ ሌላም የዕለት ድርሳናት እንደዚሁ እንደነ አርጋኖን ያሉ ሌላም ጸሎት የምንችለውን ሁሉ ስንጸልይ የተወደዳችሁ ምዕመናንና ምዕመናት ሊቃውንቱ ያውቁታል። ለምዕመናኑ ለመንገር ነው። ጸልየን ማሰሪያው አቡነ ዘበሰማያት ነው። አባታችን ሆይ በሰማያት የምትኖር ብለን ጌታ ኢየሱስ ክርስቶስ በወንጌል ያስተማረውን ስትጸልዩ እንዲህ ብላችሁ ጸልዩ ተብለን የተማርነውን ጌታ ያስተማረው ጸሎት አቡነ ዘበሰማያት ስለሆነ ያን የጌታ ጸሎት የጸሎት ሁሉ ማሰሪያ አድርገን እንድንጠቀምበት ነው። አምላከ ዳዊት ልመናችሁን ጸሎታችሁን ይስማችሁ፣ ሁላችንንም ይስማን። ሀገራችን ኢትዮጵያን ጽኑ ሰላም ያደርግልን፣ የተጣሉትን ሁሉ ያስማማልን፣ ያስታርቅልን። ስጋውን ደሙን የተቀበሉትን በስጋ ወደሙ ያጽናልን። ስጋ ወደሙ ያልተቀበሉትን ደግሞ በእድሜ በጤና ጠብቆ ለስጋ ወደሙ ያብቃልን። ይቆየን።
አባታችን ቃሎትን ያሰማልን፣ የቅዱሳን አባቶቻችን በረከት ያድልልን።
አብሮ ያሰማን።
ምዕመናን እንግዲህ ሁልጊዜ ጠዋት ማታ ከሰዓት ለስጋችን የሚያስፈልገን ምግብ እንደምንመገብ ሁሉ ለነፍሳችንም ደግሞ ሁልጊዜ ምግብ ያስፈልገዋል። ነፍሳችን ቃለ እግዚአብሔር ስለሚያስፈልገው እንደዚህ አይነት ጣፋጭ የሆኑ ትምህርቶችን ከሊቃውንት የሚተላለፍልን የእግዚአብሔርን ቃል ጊዜ ሰጥተን 30 ደቂቃ አንድ ሰዓትም ሰጥተን በሳምንት ለሁለት ጊዜ ነው መርሃ ግብራችን የሚተላለፈው። እንድናዳምጥና ለሌሎችም እንድናስተላልፍ ለነፍሳችንም ምግብን እንድንመግብ በእግዚአብሔር ስም እጠይቃለሁ። መርሃ ግብራችንን like፣ share፣ subscribe በማድረግ ለምትተባበሩ ለሁላችሁም እግዚአብሔር ይስጥልን። እስከ ሳምንት ይቆየን።